አሁን እኔ የምገኘው ሳር ቤት አካባቢ ነው። በተለይም የሁለተኛው ዙር የኮሪደር ልማት እንግዲህ በከተማዋ በስምንት መስመሮች እየተከናወነ ይገኛል። ከዚያ ውስጥ ደግሞ አንዱ የሆነው መስመር ነው። ከዚህ ከሳር ቤት ጀምሮ በካርል አደባባይ፣ ብስራተ ገብርኤል፣ በአቦ ማዞሪያ አድርጎ ላፍቶ አደባባይ ሲሻገርም ደግሞ ሀና አደባባይ የሚደርሰው የ18 ኪሎ ሜትር ርዝመት ያለው የኮሪደር ልማት ነው። ይህ የኮሪደር ልማት እንግዲህ በጥራት በፍጥነት እንዲከናወን ከፍተኛ ክትትልና ርብርብ እየተደረገበት ነው የሚገኘው። እንደሚታወቀው እንግዲህ ከመጀመሪያው ዙር የኮሪደር ልማት የተገኘውን ፈጣን የስራ ልምድና በጥራት የመከወን ባህልን ተግባራዊ በማድረግ እንደዚሁም ደግሞ የምሽት የስራ ባህልን ጭምር ተግባራዊ በማድረግ በዚህ የኮሪደር ልማትም ይህንኑ ተግባራዊ በማድረግ እየተፋጠነው የሚገኘው። ከዚህ ቀደም እንግዲህ ለአድማጭ ተመልካቾቻችን ስናደርሰው እንደነበረው በየጊዜው ይኸው የኮሪደር ልማት የተለያየ ገጽታ ያለው ነው። በየቀኑ የተለያየ ገጽታ ያሳያል። አሁን እኔ የተገኘሁበት ከዚህ ከሳር ቤት ጀምሮ በካርላ አደባባይ እስከ አቦ ማዞሪያ የሚደርሰውና ከአቦ ማዞሪያ ቀጥሎ ደግሞ በጀርመን አደባባይ ላፍቶ አደባባይ የሚደርሰው እንግዲህ በሁለት ምዕራፍ ተከፋፍሎ እየተገነባ ነው የሚገኘው። የመጀመሪያው ምዕራፍ ከዚህ ከሳር ቤት በካርላ አደባባይ አቦ ማዞሪያ የሚደርሰው የኮሪደር ልማት እንግዲህ የመሰረተ ልማት ዝርጋታዎቹ ሙሉ ለሙሉ ተጠናቀው እንደዚሁም ደግሞ የተቆፋፈሩ ቦታዎችን አፈሩን እንደዚሁም የተለያዩ ግብዓቶችን በመመለስ በአሁኑ ሰዓት እንግዲህ ለ subbase ስራ የማመቻቸት ስራ ተጠናቆ አሁን subbase ስራ እንግዲህ በቅርቡ ይጀምራል ተብሎ የሚጠበቅ ነው። አሁን እየተከናወነ የሚገኘው በዚህኛው የመጀመሪያው ዙር ምዕራፍ ማለት ነው፣ ወይም ከዚህ ከሳር ቤት እስከ አቦ ማዞሪያ በሚደርሰው እዚህ የተከደኑ የተከፋፈቱ ቱቦዎች አሉ፣ የፍሳሽ ማስወገጃ ቱቦዎች፣ እነሱን የመክደን እንደዚሁም ደግሞ subbase ለመስራት ምቹ የማድረግ ስራዎች እየተሰሩ ነው። እንግዲህ በቀናት ውስጥ ደግሞ ወደ አስፓልት ምቹ የማድረግ ስራ፣ የእግረኛ መንገድን ቴራዞ የማንጠፍ እንደዚሁም ደግሞ የአረንጓዴ ልማት ስራዎችን ለመስራት እሱን የማመቻቸት ስራ ቅድመ ሁኔታዎች እየተከናወኑ የሚገኘው። ከአቦ ማዞሪያ ቀጥሎ እስከ ላፍቶ አደባባይ ያለውን ስንመለከት ደግሞ እሱ አካባቢ እንግዲህ የወሰን ማስከበር ስራው ሙሉ ለሙሉ ተጠናቆ ቁፋሮ ስራዎችን በመፋጠን መሰረተ ልማት ዝርጋታዎች ወይም የቀበራ ስራዎች እየተሰሩ መሆኑን ተመልክተናል። አንዳንድ ቦታዎችም እንግዲህ አፈርን የመመለስ ስራ እየተሰራ ነው የሚገኘው። አጠቃላይ በዚህ የኮሪደር ልማት እንግዲህ የተለያዩ ባለሙያዎች፣ አመራሮች እዚህ ሌት ተቀን እየሰሩ ኮሪደር ልማቱ በተያዘለት ጊዜ ገደብ እንዲጠናቀቅ እየተሰራ መሆኑን ተመልክቻለሁ። ይህ የኮሪደር ልማት እንግዲህ በመጀመሪያው ዙር ያየናቸውን አሁን ላይ ለመዝናኛም አጠቃላይ ለነዋሪዎችም ለእንግዶችም ምቹ የሆኑ መሰረተ ልማቶች በዚህኛው ኮሪደር ልማት እንግዲህ ተግባራዊ ለማድረግ ነው እየተሰራ የሚገኘው። ይሄ ሲጠናቀቅ እንግዲህ ቀደም ሲል ያየናቸው የኮሪደር ልማቶች ያመጣውን ትሩፋት በዚህ እንመለከታለን። ሰፋፊ የእግረኛ መንገድ፣ የሳይክል ትራንስፖርት አገልግሎት የሚሰጡ መስመሮች፣ የአረንጓዴ ልማት ስራዎች፣ የመዝናኛ አማራጮች እንደዚሁም ደግሞ ለከተማዋ ትራፊክ ፍሰት አንዱ ተጽዕኖ የሆነውና ተግዳሮት የሆነውን የመኪና ማቆሚያ ችግር፣ የታክሲ ተርሚናሎች፣ የአውቶቡስ ተርሚናሎችን እንግዲህ እነዚህን አካቶ እየተገነባ ነው የሚገኘው። በዚህም በርከት ባሉ ቦታዎች የተርሚናል ግንባታዎች እየተከናወኑ መሆኑን ተመልክቻለሁ። አጠቃላይ የዚህ መስመር የ18 ኪሎ ሜትር ርዝመት ያለው የኮሪደር ልማት እንግዲህ በመፋጠን ላይ ነው የሚገኘው። ይህንን ይመስላል አጠቃላይ የኮሪደር ልማቱ አሁናዊ እንቅስቃሴ።